ሻሃዳ አስያዙኝ። ከዛ በሚቀጥለው ቀን ወደ ጋብቻው ሄደን በሽሪያ ተጋባን ማለት ነው ከባለቤቴ ጋር። Emergency ሄድኩኝ፣ ይዞኝ ሄደ። ከዛ emergency ሲሄድ እንዲህ በቃ ያልተናገሩት የበሽታ አይነት የለም። 2 ሳምንት ሆስፒታል ተኛሁኝ። ሆስፒታል ስተኛ ማህፀን ግድግዳሽ ተበሳስቷል እና ደግሞ የካንሰር ምልክት ያሳያል ተባልኩኝ ማለት ነው። አራት ቦታ ተቀደድኩኝ። ጎማ ገባ በሆዴ፣ መንቀሳቀስ አልችልም። መድኃኒት በየቀኑ እውጣለሁ። 2 ሳምንት ከተኛው በኋላ ከሆስፒታል አስወጥተውኝ እቤት ሂጂ፣ እቤት ውስጥ ክትትል ይደረግልሻል ተባልኩኝ። እቤት ውስጥ በቀን በቀን ለ8 ወር መርፌ እወጋለሁ፣ መርፌ እወጋለሁ፣ መድኃኒት ወስዳለሁ። ምንም ለውጥ የለም። ጭራሽ እየባሰብኝ እየባሰብኝ መጣ። እንደገና ደግሞ የሰው ሀገር ነው፣ ሰው የለም፣ ሰው የለኝም። ያንን መስቀል ይዤ መጥቼ ደብቄው ነበረ እሱ እንዳያየው። ከዛ ያንን መስቀል ግን የዛን ቀን ስላቃተኝ አወጣሁት። በቃ አስፈራኝ። ይሄ ሁለተኛው ቢላ በጣም አስፈራኝ። ጌታ ሆይ አልኩኝ፣ ፈጥረኸኛል፣ ይህን ያህል ነፍስ ዘርተህ ሰው አድርገህ ሙሉ አካል ሰጥተኸኝ አቁመኸኝ ነው፣ ግን አሁን እባክህ ለቢላ አሳልፈህ አትስጠኝ፣ ማረኝ፣ አውቃለሁ አጥፍቻለሁ፣ ማረኝ አልኩኝ። ከማርከኝ ወደ ቤት እመለሳለሁ። እናቴ ኩኬለሽ ማርያም አማልጂኝ፣ እናቴ አውቃለሁ አብረሽኝ እንዳለሽ ብዬ አለቀስኩኝ። ጎንበስ ብዬ ጸሎት አደረግኩኝ። ገና ከመተኛቴ አንዲት ሴት መጣች። ጥቁር የለበሰች፣ አይኗ ደም የመሰለ፣ በጣም ያለቀሰች፣ ጥቁር በጥቁር የለበሰች በጣም የከፋት እናት መጣች። መታ አልጋዬ ጎን ቁጭ አለች። ቁጭ ስትል ይሰማኛል፣ እስካሁን ድረስ ስሜቱ የአልጋው ዝቅታ ይሰማኛል። አልጋው ዝቅ ሲል ይታወቀኛል። እስቲ ነው በቃ እና አጠገቤ ቁጭ አለች። ከፈተች እግሬን እና አጠበችኝ። እጇን አስገብታ የምታወጣውን ቆሻሻ ሁላ እያሳየችኝ አጠበችኝ። ልጄ አለች፣ ወደ አባትሽ ቤት ተመለሺ፣ ወደ አምላክሽ ተመለሺ አለችኝ እና ስሟን ጠራች። ኩኬለሽ ማርያም፣ ኩኬለሽ ማርያም፣ ኩኬለሽ ማርያም ብላ ሶስቴ ጠራች። ከዛ አጥባኝ ሄደች። እና አጠበችኝ። ክብር ይግባት እናቴ ወላዲተ አምላክ ክብሯ ከፍ ይበል። ለእኔ ደረሰ ለሁላችሁም ይድረስ።
እሺ፣ እስኪ ከስምሽን ጀምርና ታሪክሽን እስኪ ንገሪን።
እሺ፣ እንግዲህ ወንድማችን ታሪኩ እንግዲህ የሚጀምረው በኢትዮጵያ አቆጣጠር በ1985 አካባቢ ነው። እርግጠኛ ባልሆንም ማለት ነው። ያው እኔ ተወልጄ ያደግኩት በነቀምት ክፍለ ሀገር ነውና እዛውን የተወለድኩት እናትና አባቴ የዛው ሀገር ተወላጆች ስለነበሩ ያው እዛ ነበረ የምንኖረው። እድሜ 5 ዓመት እስኪሞላኝ ድረስ እኔ የተወለድኩት በኦርቶዶክስ ተዋህዶ እምነት ተከታይ ቤተሰቦች ውስጥ ነው። ከዛ ምክንያቱም በማላውቅ ሁኔታ እናትና አባቴ ይለያያሉ ማለት ነው። እናቴ ያው እንደዛው እዛው እምነት ውስጥ እንዳለን እናቴ ከአባቴ ጋር በተለያየች ጊዜ ልጆቿን ትይዝና ያው የራሷን ኑሮ መኖር ትጀምራለች። በመሀል ትንሽ ከታመመች ታመመችና እኛም መንከባከብ ሲያቅታት ገና የፕሮቴስታንት ሃይማኖት እየተስፋፋ ነበረና እዛ አካባቢ ወደ ያው በሰዎች እንትን ማለት ነው ግፊት ትገባለች ወደ እምነቱ። ያው ልጆቿን የሚረዳላት የሚያሳድግላት ነበረ የምትፈልገው። የዛን ጊዜ እንግዲህ እኔ ቢያንስ 5 ዓመት ይሆነኛል፣ ግን ያው በትክክል ባላስታውሰውም ማለት ነው። እና በቃ ወደዛ ሃይማኖት ትገባለች፣ እንሄዳለን፣ ይጸለያል ይባላል። እኔ በእርግጥ አልገባም። በዛ እድሜ ውጪ ጨዋታ እጫወታለሁ ምናምን። እና ይሄ ሁሉ ካለፈ በኋላ ያው እናቴ ችግር ይጸናባትና እኔን ለእህቴ ትሰጠኛለች። እህቴ ደግሞ ያው ዛሬ በህይወት ባትኖርም ያው ይዛኝ ወደ አዲስ አበባ ትመጣለች ማለት ነው። እና ይዛኝ ወደ አዲስ አበባ በመጣችበት ሰዓት ያው በጣም ሕፃን ነኝ። ተከራይታ ነበረ የምትኖረው። እዛ ይዛኝ ትመጣለች። በልዩ ስሙ ጉለሌ ሩፋኤል ይባላል። ይዛኝ ከመጣች በኋላ ያው ባልታወቀ ምክንያት ጥላኝ ትሄዳለች፣ ልጇን ይዛ ማለት ነው። እኔም እንግዲህ ለሰው ሰታኝ እዛው እዛው ጥላኝ ነው የሄደችው የተከራየንበት ቤት። እግዚአብሔር ይስጣቸው አከራዮቻችን እንደ ልጅ አድርገው ለብዙ ዓመታት አሳድገውኛልና ከዛ በራሴ ፍላጎት አንድ ቀን ያው ቤታችን ከቅዱስ ሩፋኤል ቤተክርስቲያን ጀርባ ስለነበረ ሁሉንም ስብከት ሰማ ነበረ እና ያንን እየሰማሁኝ ነው ያደግኩትኝ። ከዛ በኋላ በቃ በጣም ደስ እያለኝ መጣ የኦርቶዶክስ ተዋሕዶ እምነትና ወደ እምነቱ እንድገባ ጠየኳቸው ቤተሰቦቼን ማለት ነው፣ አሳዳጊዎቼን። እነሱም በደስታ ቅዱስ ሩፋኤል ቤተክርስቲያን ወስደው ጥምቀት ይሰጡኛል። ጊዜያት በኋላ ያው እያደግኩ ስመጣ በትምህርት ቤታችን ጥሩ ነጥብ ያላቸው ተማሪዎች እና ወላጅ አልባ የሆኑ ተማሪዎችን ትምህርት ቤቱ ለመርዳት የፕሮቴስታንት እምነት ድርጅት ይመጣል ማለት ነው እዛ ትምህርት ቤት ውስጥ። ከዛ ያው ዳይሬክተሮቼ ስለሚያውቁ እኔን ይመርጡኝና ከዚህ ድርጅት ጋር ያገናኙኛል ማለት ነው። አስተማሪዎቼ ዳይሬክተሮቼ የሆነው ማለት ነው። ከዛ ይሄ ድርጅት ከ15 ዓመት በላይ ስለሆንኩኝ ወጥቼ ቤት ተከራይተውልኝ እንድኖር ይሉኛል። ከዛ በኋላ ቤት ተከራይተውልኝ እኔም ከአሳዳጊዎቼ ቤት ወጥቼ ያው ራሴን ልቻል ብዬ ከአሳዳጊዎቼ ቤት ወጣና ይሄ ድርጅት የተከራየልኝ ቤት እገባለሁ። ከዛ እማራለሁ። በቃ እዛችሁ ቤት እኖራለሁ። ጓደኞቼም አሉ እና በቃ ጥሩ ጥሩ ሁኔታ ላይ ነበርኩኝና ያው ኑሮ እየከበደ ሲመጣ በቃ እነሱም ከዛ በፊት ዘጠነኛ ክፍል ነው። ዘጠነኛ ክፍል ስገባ በቃ ኑሮ እየከበደ ምናምን መጣ። ከዛ ድርጅቱም ትንሽ አቋሙን እያጠነከረ መጣ። አቋሙንም የሚያጠነክረው ያው እምነት በመቀየር ላይ ነው ማለት ነው። እና ያንን እምነት ያችን የሚሰጡኝን ገንዘብ ሄጄ ለመቀበል ስል ሁሉም ልጆች ስለቀየሩ አንቺም ማህተብሽን መበጠስ አለብሽ እና አንድ አይነት መሆን አለብሽ ይሉኛል ማለት ነው። እኔም አይሆንም በፍጹም ብዬ ጥሩ ተማሪ ነበርኩኝ። እንግዲህ በትምህርት ቤት የደረጃ ተማሪ ነበርኩኝ። አቋርጠውና ድርጅቱን ሳቋርጥ ያው ትምህርት የሚቆማል ማለት ነው። ትምህርቴን አቋርጬ በቃ ይሄንን ላለማድረግ ወደ ስራ ገባለሁ። ከዛ ወደ ስራ ገብቼ እየሰራሁ እያለ ያው ጥሩ income አገኛለሁ። መስተንግዶ ነበር የምሰራው። ቤቴንም በስርዓት ራሴንም በስርዓት እየኖርኩኝ ባለበት ሁኔታ አሰሪዬ ማለት ነው ፓስፖርት ታወጣልኛለች። ፓስፖርት ታወጣልኝና ለምን ውጭ አትሄጂም ትለኛለች። ውጪ ለምን አትሄጂም ስትለኝ አይ እኔ እዚያው ሀገሬ ብሰራ ይሻለኛል እላታለሁ። ለማንኛውም ፓስፖርት ይኑርሽ አንድ ቀን ምናልባት እድል አይታወቅም ትለኝና ፓስፖርቱን በራሷ እድል በራሷ ገንዘብ ታወጣልኛለች ማለት ነው። ከዛ ያንን ነገር ቁጭ አደረግኩትኝ። ከዛ ሹሩባ ቤት ከፈትኩኝ፣ በዛች አጠረቃቅሜ ማለት ነው። ሹሩባ ቤት ስከፍት አንዲት ሴት ትመጣና ከዱባይ ነው የመጣሁትኝ፣ ፀጉሬን መሰራት ፈልጌ ነው ስለኝና ፀጉሯን ከሰራኋት በኋላ ከዱባይ ነው የመጣሁት፣ እንደዚህ ምሰሪ ከሆነ ለምን ዱባይ አትሄጂም ትለኛለች። አይ እኔ ውጪ መሄድ አልፈልግም፣ እዚሁ ሀገሬ ሰርቼ ቢያልፍልኝ ስላት ግድ የለሽም ሳንቲሙን እዛ ሄደሽ ትከፍያለሽ ትለኛለች ማለት ነው። እንደ አጋጣሚ ሆኖ ያው በቃ እንደ አጋጣሚ ሆኖ ከዛ በፊት የአረብ ሀገር እድል ሞክሬ ነበረ፣ ባህሬን፣ ቤይሩት ምናምን። በዛ ሁኔታ ውስጥ እንትን የእርኩስ መንፈስ ፓስፖርቴን ያጠፋባቸው ነበረ ማለት ነው። ከኔ ጋር ያለው እርኩስ መንፈስ ማለት ነው። ፓስፖርቴን ይደብቅባቸዋል። የኔ ቪዛ ሲመጣ በቃ በዛ ተስፋ ቆርጬ ነው በቃ ሀገሬ ቁጭ ብዬ እሰራለሁ እግዚአብሔር የፈቀደልኝም ብዬ ወሰንኩት። ያቺ ሴት ግን ስትመጣ በቃ ያ መንፈሱ ተጋልጦ ፓስፖርቴን ካለበት አምጣ ተብሎ ታዞ እግዚአብሔር አምላክ ከኔ አርቆልኛል ማለት ነው። ፓስፖርቱ በእጄ ገብቶ ነበረ። እንደውም ምንድነው የሚባሉት ኤጀንሲዎች ኧረ ፓስፖርትሽን ውሰጂልን ብለው ነው ያሉት። ሁለተኛ እንደውም እንዳትመጪ ብለው ነው ያሉት። እውነት ፓስፖርቱ ይጠፋባቸዋል ማለት ነው። እግዚአብሔር ገስጸውና ከዛ በኋላ ላይ እቺ ሴት ግን በመጣችበት ሰዓት ያው ሹሩባውን እየሰራው ነው ብያቸዋለሁ። ሹሩባውን ወደደችው። በቃ አሁን ፓስፖርትሽን ስጪኝ እኔ እንትን እልልሻለሁ፣ ሞክርልሻለሁ፣ ጓደኛዬ ጋር ትሄጃለሽ አለች። እሺ አልኳት። ሰጠኋትና እኔ ፓስፖርቱን ሀብትዬ አቡነ ሀብተ ማርያም ሄድኩኝ ገዳም ማለት ነው። በዛ ምክንያት በቃ ከዛ ስመለስ ቪዛሽ መጥቷል ተባለ። 2001 ዓመተ ምህረት ማለት ነው። 2001 ላይ መስከረም 1። ከዛ እሺ እንግዲህ ደስ አለኝ። ምንም ክፍያ አልፈጸምኩም። ያው በነፃ ነው ብላኛለች። ሄድኩኝ። ስሄድ ያው ፀጉር ቤት ነው እንዳለችው እየሰራሁኝ ሴትዬ የባዕድ አምልኮ ተከታይ ነችና በቃ ሌሊት ተነስተሽ ይሄን ሰንደል ትለኩሻለሽ፣ በዚህ ሰዓት እንዴት ያለሽ ትለኛለች። በቃ ስኒ ጀበና በቃ አምላኪ ነች ማለት ነው። እና ያንን እምነት ደግሞ እንትን እንድቀላቀላት ትፈልጋለች። እኔ ያ ነገር ሊሆንልኝ አልቻለም፣ ውስጥ ያልፈቀደም እላታለሁ። በጣም ትመታኝ ታሰቃየኝ ነበረ። ከዛ አጋጣሚ ሆኖ የራሷ ዘመድ ትመጣና ስትሞቺ አላይሽም፣ ያው ስትመታኝ ታይና ስትሞቺ አላይሽም፣ እግዚአብሔር ይጠይቀኛል ብላ ይዛኝ ትጠፋለች ማለት ነው። ይዛኝ ትጠፋለች። ቦታው ፍሪጅ መራር ይባላል ዱባይ። እኔ የምሰራበት የነበረው ፍሪጅ መራር ነበር የሚባለው። ከዛ ጁሜራ ቢች የሚባል አለ፣ እዛ አካባቢ እንሄዳለን ማለት ነው። ስንሄድ አንዲት የፕሮቴስታንት እምነት ተከታይ እናገኛለን። እሷም እኑ አበሻ ናችሁ ትልና ታሳድረናለች። ያው እግዚአብሔር ይስጣት ስራ ፈልጋ አገናኘችን። ልጅቷ የኔ ጓደኛ የእሷ የሴትዮ ዘመድ እሷ ስራ ባታገኝም እኔ ወዲያው ስራ አገኘሁና ገባሁኝ። የገባሁባቸው ሰዎች ኦርቶዶክሶች ነበሩ። የራሻ ኦርቶዶክሶች ነበሩ። በጣም ደስ በሚል ሁኔታ እምነቴን እከታተል ነበረ፣ practice አደርግ ነበረ። ከዛ አጋጣሚ ሆኖ ከነሱ ቤት ወጣሁኝ ማለት ነው። ስወጣ በቃ በራሴ እየሰራሁኝ ጽዳት ምናምን ነገር እየሰራሁኝ በኋላ ላይ አጋጣሚ ሆኖ ወደ ሱቅ ስሄድ አንዲት ጓደኛዬ ከኢትዮጵያ መታ ወደ ሱቅ እቃ ልንገዛ ስንሄድ አሁን አግብቼው የምኖረው ባለቤቴን ተዋወቅኩት ማለት ነው። ባለቤቴ የውጭ ሀገር ዜጋ ነው፣ ላክሰምበርግሽ ነው ዜግነቱ ማለት ነው። እና ቦስኒያ ነው origin ዜግነቱ ማለት ነው። ደግሞ ያው ያደገበት ሀገር ላክሰምበርግሽ ነው። የተወለደበት ቦስኒያ ሄርዜጎቪና ይባላል ማለት ነው። በብዛት ሙስሊሞች አሉበት ያው አውሮፓ ቢሆንም የእስልምና እምነት ተከታዮች ናቸው ያሉት። እና በቃ ከባለቤቴ ጋር ያንን ጥያቄ ሲጠይቀኝ እምነት ምንድን ነው፣ እንዴት ነው ኑሮ ብዬም ብዙም አልጠየቅኩትም። ያለንን አመለካከት ለውጭ ሀገር ዜጋ ያው ሁላችሁም ታውቁታላችሁ። በዛ ሰዓት የኔ አመለካከት ይሄ ነበረ። እምነትህ ምንድን ነው? ያለህበት ሁኔታ ማለት ምንም ነገር ጥያቄ አላቀረብኩለትም። ጋብቻውን ሲጠይቀኝ እሺ እኔ ያልኩትኝ እና እውነትም አልመሰለኝም። እና እኔ ወደ ሀገሬ ሄድኩኝ በስንተኛው ቀን ማለት ነው። በስንተኛው ቀን እኔ ወደ ሀገሬ ሲሄድ ያው ስልክ ቁጥሬ ስለነበረው የሀገር ቤት ይደውልልኛል። እኔ ትክክለኛ ሰው ነበር የምፈልገው፣ እንዳንቺ አይነት ሴት ነበር የምፈልገው እና እኔ ታውቀኛለህ ብዬ ስለው በቃ ትክክለኛ ላገባት የምፈልገው አይነት ሴት ነሽ እና please ይለኛል። በኋላ ላይ እሺ አልኩትኝ፣ ተቀበልኩትኝ። እሱ ወደዚህ ሀገር መጣ፣ እኔም ደግሞ ወደ አገሬ ኢትዮጵያ ሄድኩኝ ማለት ነው። በዛ ሰዓት በሄድኩ ሰዓት በቃ እውነት ይሄ ሰው በትክክል እርግጠኛ ሆኖ ያገባኛል እንዳለው ቃሉን ይፈጽማል ብዬ አላሰብኩም ነበረ። ኢትዮጵያ እኔ ሄጄ አንድ አመት ከምናምን ቆይቼ በተለያየ መንገድ ቪዛ ስሞክር ወደዚህ ለመምጣት እምቢ ስላለኝ እሱ ተነስቶ ወደ ኢትዮጵያ ይመጣና ያው የጋብቻውን process እንድናደርግ ይጠይቀኛል ማለት ነው። ከዛ የጋብቻውን process እንድናደርግ በጠየቀኝ ጊዜ አሁንም ስለ እምነትም ስለምንም ነገር በቃ የሚለኝን ነገር እሺ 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 ነው የምለው። ሁሉንም ነገር በቃ በእሺ ነው እኔ የመለስኩት ማለት ነው። በቃ ዞር ብዬ ይሄንን እንኳን ብጠይቀው ብዬ አላልኩም ማለት ነው። እና አንደኛ ነገር ያሳለፍኩትን ህይወት ታውቁታላችሁ። ሁለተኛ ነገር ልጁ ሁኔታው ስቦኛል ማለት ስነ ስርዓቱ ስቦኛል ማለት ነው። እና በቃ በተለይ ኢትዮጵያ ሲመጣ ምንም ቃላትም አልተናገርኩም። በቃ ቃሉን ፈጸመ። እንደዚህ አይነት ሰው በፍጹም ላገኝ አልችልም ብዬ ነው እኔ ያሰብኩትኝ። እና በኋላ ላይ በቃ የጋብቻው ቀን ደረሰ። ያው መዘጋጃ ልወስደው ስል አይ እኔ በሼሪያ ነው እንድንጋባ የምፈልገው አለኝ ማለት ነው። እሺ አልኩትኝ። እሺ አልኩትኝ። ከዛ ይዤው ሄድኩኝ። ይዤው ሲሄድ እንትኑን የእሱን document ማስተርጎም ብቻ ነበረ የሚጠበቀው። እኔ ያው የኢትዮጵያ መታወቂያ ስለነበረኝ ፓስፖርት ምናምን ወዲያው ነው ከክርስትና እምነት ነው የመጣሁት ብዬ ስላቸው ወዲያው ነው እንትን የገባ ነው መስጊድ ገባን። መጀመሪያ ሻሃዳ አስያዙኝ። ሻሃዳ አስያዙኝና ያንን ነገር አደረግኩኝ። ከዛ በሚቀጥለው ቀን ወደ ጋብቻው ሄደን በሽሪያ ተጋባን ማለት ነው ከባለቤቴ ጋር። ከባለቤቴ ጋር በሽሪያ ከተጋባን በኋላ የሆነ እቤቴ ከገባሁ እሱም ከተመለሰ በኋላ የሆነ ምን እያደረግኩ ነው? ቢያንስ እንኳን እንዴት የኔን እምነት share አላደርገውም? ምንም ከእምነቴ እንዳላጣሁ ግን የሆነ እንደዚህ አይነት ነገር እንዴት ሊያታልለኝ ቻለ ብዬ በጣም ራሴን መታኝ ማለት ነው። በጣም እንትን አልኩኝ። ያደረግኩትኝን ነገር ዞር ብዬ ሳስበው በጣም ከባድ ነበረ የሆነብኝ። ከዛ ያው ጊዜው ሄደ፣ ምንም የተለወጠ ነገር የለም። እኔ ወደዚህ አገር ወደ ላክሰምበርግ መጣሁኝ ማለት ነው። ከዛሬ 9 ዓመት በፊት ወደዚህ ሀገር ገባሁኝ። ከዛ ወደዚህ ሀገር ስገባ በቃ እሱ የሚያደርገውን ማድረግ አለብኝ። ሲሰግድ እኔም ያው እንደ አንዲት ሙስሊም ሴት ከኋላ ሆኜ ሰግዳለሁ ማለት ነው። ግን አንድ ቀን ምንጣፉን ሳነጥፈው የእመቤቴ ቅድስት ድንግል ማርያም ምስል አብሮት ተነጠፈ ማለት ነው። አብሮት ከምንጣፉ ጋር ተነጠፈ እና አየኋትኝ።
ደፍሬ ጎንበስ አልኩኝ። ያው እሱ እያሰገደ ስለነበር አላቋረጥኩም ስግደቱን። ጎንበስ አልኩኝ። አሁንም ያው የማታ ስግደት ላይ አሁንም ከፊቴ ሆኖ እያሰገደኝ የቀራ ያለ አሁንም ሳነጥፈው ጎንበስ ብዬ አየኋት ማለት ነው። ምስሏ የእመቤቴ የኪዳነ ምሕረትን ምስል ረዥም ቀሚስ ለብሳ ሰማያዊ ሻርፕ መቀነት ያሰረችበትን የእናታችን የኪዳነ ምሕረትን ምስል አየሁት። ከዛ ጎንበስ ስል ከውስጥ እግሬ እስከ ማህፀኔ ድረስ ወጋኝ ማለት ነው። እስከ እምብርቴ ስር ወጋኝ። እንደ ፌሮ ቆመ ውስጤ እግሬ ውስጥ ማለት ነው። ጎንበስ ቀና ማለት አልቻልኩም። ጎንበስ ቀና ማለት አልቻልኩም። በቃ አጎንብሼ ቀረሁኝ። ከዛ ምንም አላልኩትም፣ አልነገርኩትም ለባለቤቴ ምንም ነገር አላልኩትም። እያነከስኩኝ ወደ መኝታ ቤት ተመልሼ ከዛ በማግስቱም ስግደት ስናደርግ እንደዛው ተፈጠረና ግን በዛ ቀን አልተወኝም ማለት ነው። የዛን ቀን ተያዝኩኝ። ቶሌት ገባሁ፣ ሽንት ቤት ማለት ነው። ወዲያው እንደ ሽንት መምጣት አደረገኝ። ሽንት ቤት ገባሁኝ። ሽንት ቤት ስገባ ደም ሸናሁኝ ማለት ነው። ደም ሸናሁኝ። ከዛ emergency ሄድኩኝ፣ ይዞኝ ሄደ። ከዛ emergency ሲሄድ እንዲህ በቃ ያልተናገሩት የበሽታ አይነት የለም። 2 ሳምንት ሆስፒታል ተኛሁኝ። ሆስፒታል ስተኛ ማህፀን ግድግዳሽ ተበሳስቷል እና ደግሞ የካንሰር ምልክት ያሳያል ተባልኩኝ ማለት ነው። የካንሰር ምልክት ያሳያል። ስለዚህ የግል ዶክተር ያዥ አሉ። የግል የማህፀን specialist ያዝኩኝ። ከዛ የተጻፈውን refer ወደ እሷ ተላኩኝ ማለት ነው። ወረቀት ተጽፎ ወደ እሷ ተላኩኝ። ያው እሷ ጋር ታየሁኝ። እሷ ጋር ስታይ አንድ አይነት መልስ ሰጠችኝ። 5 ቦታ 5 ሴንቲ 5 ሴንቲ ተበሳስቷል አሉኝ የማህፀን ግድግዳዬ እና ይሄ ovary ው ወደ ሌላ በሽታ ወደ ካንሰርነት እየተቀየረ ስለሆነ እንዳለ መጽዳት አለብሽ ተባልኩኝ ማለት ነው። እኔ ግን ያው እናቴን አይቻት ስለነበረ ቀጥታ የድፍረቴን ብዛት እግዚአብሔር ደግሞ ወዶኝ ሊመልሰኝ እንደሆነ ተሰማኝ። እውነት እነሱ የበሽታ አይነት ሲደረድሩ እዛ ጋ እኔ ምንም አልመሰለኝም። እየተቀጣው ነው ያልኩትኝ። ጌታ ሆይ ድፍረቴ ነው እየቀጣኝ ነው እና አልኩኝ ማለት ነው። ያው በልቤ። ከዛ ባለቤቴ ያው የሚያደርገው ነገር ጠፍቶታል። ይሄንን ነገር ካስወጣው የዘላለም ልጅ በልጄ ላልስም ነው ማለት በቃ አይኔን በአይኔ ላላይ ነው፣ መሀን ልሆን ነው እና ጌታ ሆይ እንዴት ነው የምታደርገኝ አልኩ በልቤ። በልቤ እንደዛ እያልኩኝ በቃ ሆስፒታል ተኛሁኝ። 4 ቦታ ተቀደድኩኝ። ጎማ ገባ በሆዴ፣ መንቀሳቀስ አልችልም። መድኃኒት በየቀኑ እውጣለሁ። 2 ሳምንት ከተኛው በኋላ ከሆስፒታል አስወጥተውኝ እቤት ሂጂ፣ እቤት ውስጥ ክትትል ይደረግልሻል ተባልኩኝ። እቤት ውስጥ በቀን በቀን ለ8 ወር መርፌ እወጋለሁ፣ መርፌ እወጋለሁ፣ መድኃኒት ወስዳለሁ። ምንም ለውጥ የለም። ጭራሽ እየባሰብኝ እየባሰብኝ መጣ። እንደገና ደግሞ የሰው ሀገር ነው፣ ሰው የለም፣ ሰው የለኝም፣ የሚጠይቀኝ እንኳን የለም። ባለቤቴ ስራ ይሄዳል፣ ከዛ ማታ ይመጣል። በቃ ሲሄድም አልጋ ላይ ሲመጣም አልጋ ላይ ነው የሚያገኘኝ። እግሬ መሬት መርገጥ አይችልም። በጥፍሬ ነበር የሚሄደው።
እና ይቅርታ አድርጉልኝ። እና በቃ በጥፍሬ ነው የሚሄደው። ውስጥ እግሬ መሬት ከረገጠ ያው ይወጋኛል ማለት ነው። እንደ እንትን ነው የሚወጋኝ፣ በቃ በቢላ እንደሚወጋኝ ነገር ነው የሚወጋኝ። ከዛ በቃ መድኃኒት ወስዳለው፣ ተኛለው። በቃ እሱ ይመጣል። ማታ ሲመጣ እሱ ሁሉን ነገር ማድረግ ያለበትን ያደርጋል። በነገራችን ላይ ባል ብቻ አይደለም፣ በጣም በጣም የሚገርም ልብ ያለው ሰው ነው። ያያም መሰለኝ ምንም አይነት ጥያቄዎች ሳልጠይቅ ወደዚህ ህይወት እንደገባ ያደረገኝ ማለት ነው። እና በቃ በዛ ሁኔታ ውስጥ ለ8 ወራት ቆየሁኝ። ግን ልክ ስምንተኛ ወር ላይ ያው ያንን የመጀመሪያውን ኦፕሬሽን አድርጌ የሁለተኛ ዙር ሌላ ኦፕሬሽን ማድረግ አለብኝ። ያ ሁለተኛ ዙር ኦፕሬሽን ደግሞ እንዳለ ovary ማህፀኔን እንዳለ የዘር ፍሬ እንዳለ መውጣት መጽዳት አለበት ማለት ነው። እና ቅድም እንዳልኳችሁ ለዛ ነበረ ሌላ ቀጠሮ የተያዘው ማለት ነው። ሌላ ቀጠሮ ተይዞ ያቺው የማህፀን ዶክተሬ ጋር ነው። እንደገና ደግሞ ሁለት ትላልቅ specialist ዶክተሮች ጋር ሆስፒታሎች ጋር ሄዳለሁኝ። እሷ ጋር check አድርጌ እንደገና ደግሞ ወደ እነሱ ደግሞ transfer ይደረጋል document ኤ፣ እነሱም ጋር ድጋሜ ይታያል ማለት ነው። ውጤቱ አንድ አይነት ነው። ከዛ ስምንተኛ ወር ላይ ምን አልኩኝ? በቃ ጌታ ሆይ አልኩኝ። የሁለተኛው ቀጠሮ ከመድረሱ በፊት ጌታ ሆይ በቃ መሄድ መራመድ አቃተኝ። ጌታ ሆይ አውቃለሁ አጥፍቻለሁ፣ ስለምትወደኝ እያስተማርከኝ ነው አልኩኝ። የእናቴ ኩኬለሽ ማርያም ወደዚህ ሀገር ከመምጣቴ በፊት ኩኬለሽ ማርያም ሄጄ ነበረ ለንግስና። እዛ መስቀል ገዝቼ አስባርኬ ነበረ። ያንን መስቀል ይዞ መጥቼ ደብቄው ነበረ እሱ እንዳያየው። ከዛ ያንን መስቀል ግን የዛን ቀን ስላቃተኝ አወጣሁት። በቃ አስፈራኝ። ይሄ ሁለተኛው ቢላ በጣም አስፈራኝ። ጌታ ሆይ አልኩኝ፣ ፈጥረኸኛል፣ ይህን ያህል ነፍስ ዘርተህ ሰው አድርገህ ሙሉ አካል ሰጥተኸኝ አቁመኸኝ ነው። ግን አሁን እባክህ ለቢላ አሳልፈህ አትስጠኝ፣ ማረኝ፣ አውቃለሁ አጥፍቻለሁ፣ ማረኝ አልኩኝ። ከማርከኝ ወደ ቤት እመለሳለሁ። እናቴ ኩኬለሽ ማርያም አማልጂኝ፣ እናቴ አውቃለሁ አብረሽኝ እንዳለሽ ብዬ አለቀስኩኝ። ጎንበስ ብዬ ጸሎት አደረግኩኝ። ከዛ ሁለተኛው ኦፕሬሽን 2 ቀን ይቀረው ነበረ። ይህን ጸሎት ከማድረጌ ካደረግኩ 2 ቀን በኋላ መሄድ ነበረብኝ። መሄድ አለብኝ ለሁለተኛው ኦፕሬሽን እንትን exam ማለት ነው፣ ያው ምርመራ ማለት ነው። ከኦፕሬሽን በፊት የሚደረግ ምርመራ ነበረኝ። ከዛ ይሄን ጸሎት አድርጌ ተኛሁኝ። ተኝቼ ባለቤቴ ወደ ስራ 5 ሰዓት ከጠዋቱ በኢትዮጵያ 11 ሰዓት ከሌሊቱ ማለት ነው። ባለቤቴ ስራ ሄደ። ከዛ ተኛው፣ ድብን ያለ እንቅልፍ ተኛው። ገና ከመተኛቴ አንዲት ሴት መጣች። ጥቁር የለበሰች፣ አይኗ ደም የመሰለ በጣም ያለቀሰች፣ ጥቁር በጥቁር የለበሰች በጣም የከፋት እናት መጣች። መታ አልጋዬ ጎን ቁጭ አለች። ቁጭ ስትል ይሰማኛል፣ እስካሁን ድረስ ስሜቱ የአልጋው ዝቅታ ይሰማኛል። አልጋው ዝቅ ሲል ይታወቀኛል። እስቲ ነው በቃ እና አጠገቤ ቁጭ አለች። ከፈተች እግሬን እና አጠበችኝ። እጇን አስገብታ የምታወጣውን ቆሻሻ ሁላ እያሳየችኝ አጠበችኝ። ልጄ አለች፣ ወደ አባትሽ ቤት ተመለሺ፣ ወደ አምላክሽ ተመለሺ አለችኝ እና ስሟን ጠራች።
ኩኬለሽ ማርያም፣ ኩኬለሽ ማርያም፣ ኩኬለሽ ማርያም ብላ ሶስቴ ጠራች። ከዛ አጥባኝ ሄደች። እና አጠበችኝ። ክብር ይግባት እናቴ ወላዲተ አምላክ ክብሯ ከፍ ይበል። ለእኔ ደረሰ ለሁላችሁም ይድረስ። እና በቃ አጠበችኝ። ጠዋት ነጋ። ያው ተነሳው፣ ጥሩ እንቅልፍ ተኝቼ ተነሳው። ጥሩ እንቅልፍ ተኝቼ ተነሳው በእውነት። ከዛ ሄድኩኝ kitchen፣ ያው ማዕድ ቤት ሄድኩኝ። ውሃ ጠጣው። በራሴ በእግሬ ሄጄ ውሃ ጠጣው። ውሃ ጠጣሁኝ በእግሬ ሄጄ። ከዛ ተመለስኩኝ ወደ መኝታዬና እየተራመድኩ ነው በደንብ እግሬን ረግጬ ማለት ነው። እግሬን ረግጬ እየተራመድኩኝ እናቴ። ከዛ እየተራመድኩኝ በመንገድ ትዝ አለኝ፣ ለካ ታምሜያለሁ፣ በሽተኛ ነኝ፣ ለካ እግሬ መርገጥ አይችልም ሙሉ ለሙሉ። ከዛ ፈተሽኩት ራሴን እየዘለልኩ እየዘለልኩ፣ ህልሙ እስከዛ ድረስ ትዝ አላለኝም። ተራመድኩ፣ ብርቅ ሆኖብኝ ማለት ነው። ቤቴ ውስጥ ተመላለስኩ። ከዛ ድኛለው፣ ዘለልኩኝ። ትንሽ ቁጭ ብዬ ነው ትዝ ያለኝ ህልሙ እንዴት ሆነ ብዬ ስል ማለት ነው። ህልሙ ትዝ አለኝ። ክብር ይግባት እመቤቴ የጌታዬ እናት። እና በቃ ዘለልኩኝ፣ ራሴን ፈተሽኩ። ባለቤቴ ያው ከስራ መጣ። ያው ነገ ሊወስደኝ ነው ሁለተኛ የመጨረሻው checkup ጋር፣ ሁለተኛው checkup ጋር ሊወስደኝ ነው። እና ከስራ ተመልሶ መጣ። ተመልሶ መጣ። ተዘጋጀው፣ ሄድን፣ መንገድ ጀመርን እና ዛሬ ደስ ብሎሻል አለኝ። ይኸውልህ አልኩት፣ እኔ ድኛለሁኝ፣ እግዚአብሔር ምሮኛል እና ከዳንኩኝ አልኩት፣ ሄደን አሁን ታይቼ ባዶ ከሆነ ደግሞ ባዶ ነው። ልቤ አምኗል። እውነት 100% ልቤ አምኗል። ለምን ከልቤ ነው የጠየኩት ጌታዬን፣ እናቴን አማልጅኝ ብዬ፣ እመቤቴ አትርሽኝ አትተይኝ ብዬ የለመንኳትን ጸሎት እንደሰማኝ ጌታዬ አወቅኩኝ። ሰምታኛለች እናቴ። እና ከዛ ዛሬ ድኛለሁ ምንም የለብኝም አልኩት። መንገድ ላይ እየሄደ እንዴት ምን ወሰድሽ አለኝ። እግዚአብሔር ምሮኛል። ይኸውልህ በህልሜ እመቤቴ መታለች፣ ኩኬለሽ ማርያም መታለች፣ በህልሜ አጥባኛለች አንዲት ሴት አልኩት እና ድኛለሁኝ አልኩትኝ። ከዛ እሱ ምን አለኝ፣ ሰይጣንም እኮ ሊያስት በህልም ይመጣል። ይሄን ማድረግ ስላልፈለግሽ ነው እንጂ ህመሙ የሚድን አይደለም፣ ትሞቻለሽ እኮ ነው የተባልሽው። ልጅ ከሆነ አለኝ የራስሽ ከአብራክሽ መውጣቱ ብቻ አይደለም፣ በልብሽ የምትወልጂው ልጅም አለ እኮ፣ ወስደን እናሳድጋለን አለኝ። ደስ አለኝ፣ ግን ሀሳቡ ደስ አለኝ፣ ግን እኔ የራሴን ነበር የምፈልገው። ማለት በቃ አምጬ መውለድ ፈልግ ነበር። እና በቃ ግድ የለህም ዛሬ ስንሄድ ምንም የለም ነው የሚባለው አልኩት። ከዛ እየቀለደብኝ ሄድን፣ ደረስን። እዛ ስንደርስ ያው ገባሁኝ፣ በተራዬ ገባሁኝ፣ በሰዓቴ ስገባ ካሜራ ገባ ውስጤ። በቃ ዙሪያውን ተመለከተች። የኔ እናት እመቤቴ እጥብ አድርጋኝ ነበርና ባዶ ነበረ፣ ባዶ ነበረ። ያ ሁሉ በሽታ ምንም የለም፣ ባዶ ምንም ነገር። እመቤቴ ምስክሬ ናት። ምንም ነገር ቦታው ላይ የለም። ዶክተር ደነገጠች። ምን ወሰድሽ? ሌላ ዶክተር ጋር ሄድሽ?
It's impossible አለች። መዳን እኮ አይችልም፣ እንዴት ዳነ ማለት እንዴት ዳነ አለች። እግዚአብሔር ምሮኛል፣ እግዚአብሔር ይቅር ብሎኛል እና እግዚአብሔር ነው የማረኝ አልኳትኝ። ያው እሷም የክርስትና እምነት ተከታይ ነች እና እንኳን ሆነልሽ ነው ያለችኝ። ምንም አላለችኝም። እንኳን ሆነልሽ ድነሻል አለችኝ እና በቃ ወረቀቱን ሰጠችኝ ማለት ነው። ምንም ነገር እንደሌለ። እንደገና ሶስት አራት ቦታ ሄጄ analysis ስጪ ተባልኩኝ። እዛው መጀመሪያ የሄድኩበት ሆስፒታልም ሄድኩኝ። ምንም ነገር የለም። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። በየቤታችሁ በህመም እየተሰቃያችሁ እኔ ያሳለፍኩትን ነገር እያሳለፋችሁ ያላችሁ እመቤቴ እሷ ትድረስላችሁ። እና ባለቤቴ በጣም ደነገጠ። በጣም ነው የደነገጠው። በጣም ነው የደነገጠው በሁኔታው እና ህልሙን በደንብ ነገርኩትኝ። በጣም ነው የደነገጠው። ከአንዴም ሁለት ሶስት ጊዜ እመቤቴ መታ እየታየችኝ ንጹሕ ሆኜ አይደለም ግን ልትመልሰኝ ስለምትወደኝ እናቴ ልትመልሰኝ ከአንዴም ሁለት ሶስቴ ባለቤትም ልታስተምረውም ይሆናል መታለች። እቃ ተሰውሮብን በጣም አስፈላጊ የሆኑ ነገሮች ተሰውረውብን ትነግረኝ ነበረ የት እንዳለ። ስነግረው ሄዶ ያገኘው ነበረ ብዙ ነገሮች። ክብር ለእግዚአብሔር ይሁን እና ውድ የእግዚአብሔር ልጆች የእኔ ታሪክ በአጭሩ ይሄንን ይመስላል። አሁን ወደ እምነቴ ተመልሼ ይሄ ከዚህ ህልም በኋላ ኢትዮጵያ ሄጄ ጥምቀቴን ወስጄ የወለድኳቸውንም ልጆች ቃል ለገባሁለት አባቴ ሰጥቼ ይሄ ከሆነ በኋላ ግን አንድ ሳልነግራችሁ ያለፍኩት ይቅርታ አድርጉልኝና እንደዚህ ሆኖ ዳንኩኝ። ሁሉም ቦታ የተሰጠው analysis ማለት የምርመራ ውጤት ባዶ ሆነ፣ ጤነኛ ነች የሚል ሰርተፍኬት ተሰጠኝ። ከዛ በኋላ ቆይቼ አንድ 3 ወር ቆይቼ አረገዝኩኝ። እግዚአብሔር ክብሩ ይስፋ። አረገዝኩኝ። ያ አልሆነም ነበረ። ለካ መባረክ ነበረብኝ መጀመሪያ። አልሆነም። ሁለቴ ሶስቴ ወረደብኝ ማለት ነው ልጅ። ከዛ በኋላ አውቅ ነበረ የት ብሄድ እንደሚሆንልኝ። ሄድኩኝ እዛው ጥምቀት የወሰድኩበት ክርስትና የወሰድኩበት ያደግኩበት ያሳደገኝ መልአክ ጋር ሄድኩኝ፣ ቅዱስ ሩፋኤል። እዛ ሄጄ ተጠመቅኩኝ፣ ነፍስ አባት ያዝኩኝ፣ ንስሐ ገባሁኝ። ከዛ ብቻዬን ነበር ሄድኩትኝ፣ ባለቤቴ ስራ ነበረው። ከዛ ተመለስኩኝ ከኢትዮጵያ ወደዚህ። 3 ቀን ነው የተጠመቅኩት። አባቶች ነገርኳቸው፣ ጸለዩልኝ፣ ተባረኩኝ። እዚህ ተመለስኩኝ። የመጀመሪያ ልጄን 2016 ላይ አረገዝኩኝ ማለት ነው። 2016 ላይ አረገዝኩኝ። ከዛ ሁለተኛ ልጄም ደግሞ በረከት ይባላል። 2019 ላይ ሁለተኛ ልጅም አገኘሁኝ። አሁንም እግዚአብሔር ከሰጠኝ እወልዳለሁ። በጣም ጤነኛ ነኝ። ክብሩ ይስፋ መድኃኒዓለም። እንደኔ ጎሎባችሁ የነበራችሁ የጎደለባችሁ እሱ መድኃኒዓለም ጸሎት ልመናችሁን ይስማ እና ክብር ለእግዚአብሔር ይሁን እላለሁኝ ወንድሜ።
አሜን። እህታችን እግዚአብሔር ይስጥልን። በጣም የሚደንቅ ታሪክ ነው። እግዚአብሔር ስራውን ዛሬም በዘመናችን ይሰራል። ያው ንጹህ ልብ ስላለች ነው ይህን የሆነው። ከዚህ በላይ የሚደንቅ ነገር የለም። እንግዲህ እንደነገርሽኝ ታሪክ በትዳር ምክንያት ያው ብዙ ሰዎች ይገባሉ፣ በትዳር ምክንያት ሃይማኖታቸውን ይቀይራሉ እና አንቺም ወደዛ ገባሽ። ከገባሽ በኋላ ግን ሶላት በምትሰግዱበት ሰዓት የተለየ ነገር ምስል እንደ ማንቂያ ይመስለኛል። ያ ከዛን ሰዓት ጀምሮ ማቆም ነበረብሽ እና ነገር ግን ያንን ደግሞ ማቆም ስላልቻልሽ እንድትመለሽ ትምህርት እንዲሆንሽ እንደ ቁንጥጫ ነገር ይሄ የማዕፀን ካንሰር የሚለው ወደ አንቺ መጣ ማለት ነው።
እና ከማህፀን እንግዲህ በማህፀን ካንሰር ሰው ተጠቅቶ እንደዚህ በዚህ አይነት ተአምር መፈወስ የሚደንቅ ነው። ያውም የማህፀን ካንሰር ከባድ ይመስለኛል። እና ይሄን ሁሉ ያደረገ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ከዛም በኋላ ተመልሰሽ አሁን በክርስቶስ ዋናው ነገር ከበሽታሽ መፈወስሽ ሳይሆን ያው በሽታውም የመጣው አንቺ ነፍስሽ እንድትድን ነውና ዋናው ነገር ነፍስሽ መዳን መቻሏ ነው። ከበረቱ ጠፍተሽ ነበር። ዋናው ነገር ወደ በረቱ መመለስሽ ነው። በዚህ ምድር ያለው ኑሮ ጊዜያዊ ነው፣ ኃላፊ ነው። የማያልፈው ዘላለማዊ ከሞት በኋላ ያለው ነው። የሚያስፈልገን እሱ ነው እና ወደዛ ተመልሰሻል። ልክ እንደጠፋው ልጅ ስለሚወድሽ ወደ ቤቱ አምጥቶሻል። ንጹህ ልብ ስላለሽ ስለምትፈልጊም ነው። በልብሽ እውነት ለመናገር በተለያየ ምክንያት ሰው ሊሰት ይችላል። ከእግዚአብሔርን ትቶ ሊሄድ ይችላል። በብዙ ምክንያት በየዕለቱ እኛ ዕለት ዕለት እግዚአብሔርን እናሳዝናለን እና እግዚአብሔር ደግሞ ይቅር ባይ ነውና በጣም እጅግ ደስ ብሎኝ ነው የሰማሁት እህታችን። ግን ትንሽ ነገር ልጠይቅሽና ባለቤትሽ ስሜቱ እንዴት ነበር? አሁን እንግዲህ እንደነገርሽኝ እሱ የሚሰግድ ነው፣ ጀርመናዊ ነው አይደል?
አዎ፣ አይ ላክሰምበርግሽ ነው ዜግነቱ። ያው እኛ የምንኖረው እዚሁ ጀርመን border ላይ ነው፣ ግን እሱ የላክሰምበርግ ዜጋ ነው።
ሙስሊም ነው እንግዲህ እስልምናውን ይዟል ማለት ነው የሚሰግድ ከሆነ። እንደዛ ከሆነ ሆስፒታሉ ያ ተአምር ሲፈጠር እንደው የነበረውን ሁኔታ እንዴት ሊሆን ቻለ ብቻ ነው መደንገጥ ብቻ ነው የታየበት። ከዛስ ደግሞ አንቺ ወደ ክርስትና ይመለሳለሁ ስትይ እንዴት ተቀበለው? ዝም ብሎ ተቀበለው? እንዴት ነበር ስሜቱ?
ወንድሜ እንግዲህ እዚህ ጋር ነው ትልቁ ነገር። ልክ መፈወሴን ሲያቅ ማለት ደጋግሞ ነው ያየኝ። እንዴት ማነች፣ ምንድነች፣ ምን አይነት ሴት ነው ያየሽው እያለ ነው የጠየቀኝ ማለት ነው። እና በቃ በጣም ነው የደነገጠው። ይሄም ብቻ አይደለም እንደነገርኩህ በጣም በብዙ በብዙ ቀናቶች ውስጥ በብዙ ሁኔታዎች ውስጥ እናቴ ቅድስት ድንግል ማርያም ትመጣለች። ንጽህና ኖሮኝ ሳይሆን አንድም ለኔ ነፍስ አንድም ለባለቤቴ ትምህርት በቃ ልትሆነው ሊሆን ነው ይመስለኛል ይሄን ነገር የምታደርገው እናቴ ክብሯ ይስፋና እሱ በዛ ሰዓት በጣም ነው የደነገጠው። እሱ ብቻ አይደለም የእሱን ቤተሰብ ምንድን ነው ማነች ምንድን ነው ያለችሽ? በቃ ደጋግሞ እየነገርኳቸው ደጋግሞ ይጠይቁኝ ነበረ እና ወዲያው ደግሞ እኔ ይቅርታ አድርግልኝ፣ በቃ እኔ ወደ እምነቴ እመለሳለሁኝ፣ ይሄንን እምነት አከብርልሃለሁ፣ ግን እኔ የኔ አይደለም፣ በቃ የኔ እምነት ትቼው የመጣሁት ነበረ እና አልኩትኝ ከፈለክ በቃ ወደ ፍቺ መሄድ እንችላለን ብዬ አልኩትኝ ማለት ነው። በሰዓቱ ከባድ ነገር ነበር የተፈጠረው። በጣም ነው የተሰማው። እሱ ልቡን አሳምኖ ነበረ። እኔ እዚህ እምነት ውስጥ እንዳለሁኝ ራሱን አሳምኖ ነበር። እኔን የማስተማር ትኩረት ላይ ነው እሱ። ይሄ ነገር ደግሞ ሲፈጠር በጣም ነው shocked የሆነው። ግን ተቀበለው ተቀበለው በቃ እሺ። ትንሽ ቀናቶች ከፈጁበት በኋላ በቃ ፍቺ ማድረግ እንችላለን ብዬ ስለው አይሆንም፣ ፍቺማ አናደርግም፣ በጣም የተለየ የተለየ አይነት ሰው ነው እንደነገርኩህና ፍቺማ አናደርግም፣ እግዚአብሔር ወዶ አጣምሮናል እና አንቺም እምነቴን አክብሪ፣ እኔም ደግሞ የአንቺን እምነት አከብራለሁ። ጾምሽን ጹሚ፣ እምነትሽን በደንብ ጠብቂ ነው ያለኝ። በደንብ ጠብቂው እምነትሽን፣ ጾምሽን ጹሚ፣ ስግደትሽንም ስገጂ፣ የኔንም አክብሪልኝ አለኝ ማለት ነው። እና በቃ አምኖበታል አምኖበታል፣ 100% አምኖበታል። ይኸው እምነቱን ከተውኩኝ አሁን 7 አመት 8 አመት ሆኖኛል ማለት ነው already። እና እስካሁን ድረስ በዚህ ሁኔታ ውስጥ ነው ያለ ነው። ያው እንግዲህ ሁኔታዎች እየሄዱ ነው።
እንዴት ነው ታዲያ አሁን ከእሱ ጋር ያለው ነገር? አሁን አንቺ ወደ ክርስትናሽ ተመልሰሻል። ልጆችሽስ ምንድን ነው አሁን ያሉበት ሁኔታ?
ልጆቼ ወደ አምላካቸው እዛው ለምኜ የሰጠኝ አባቴ ቅዱስ ሩፋኤል እዛ ሄጄ አስባርኪያቸው መንገዳቸውን ይዘዋል። ተመስገን።
እግዚአብሔር ይመስገን። እንግዲህ በቤተ ክርስቲያናችን ስርዓትም ብቻም አይደለም ሕግ ነውና አንድ ሰው በቅዱስ ቁርባን መመላለስ ቢፈልግ ባለትዳር ከሆኑ ሁለቱም በአንድ እምነት መመሳሰል መቻል አለባቸውና እስካሁን ያለው ነገር እንዴት ነው ከባለቤትሽ ጋራ? አሁን አንቺ በክርስትናሽ ላይ ጠንክረሽ ነው ያለሽው እንደነገርሽኝ፣ ግን ደግሞ እሱስ በምን አይነት ሁኔታ ነው ያለው? ወደፊትስ ምን ይሆናል? ለምንድን ነው ይሄን የማነሳው? ሁለት በተለያየ እምነት ያሉ ሰዎች አንድ ላይ ሊኖሩ አይችሉም። ቤተክርስቲያናችን ይሄን በጽኑ ታወግዛለች፣ ሊሆንም አይችልም። እና ለሌሎችም መማሪያም መልእክትም እንዲሆን በምን ሁኔታ ነው ያለው? እሱ ወደ ክርስትና የመምጣት ሁኔታ ላይ ነው ያለው? ይመጣል ወይስ አንቺ ምን አቅደሻል? ከንስሐ አባትስ ጋር ተነጋግረሻል? እንዴት ነው እያደረግሽ ያለሽው?
አዎ እንግዲህ እኔ አባት አሉኝ ብያለው። በዛኑ ሰዓት ልጄን ከመጸነሴ በፊት የያዝኳቸው መድኃኒዓለም የሰጠኝ አባት አሉኝ። ሁሉንም ነገር አማክራቸዋለሁ። ልጄ አንቺን ወደዚህ የመለሰ አምላክ እሱንም በተአምሩ ይመልሳል፣ ጸሎት አድርጊ፣ እኔም እጸልያለሁ ነው የሚሉት። በእርግጥ ግን ኢትዮጵያ ስንሄድ ቤተ ክርስቲያን ይዤ እሄዳለሁ። በቃ የእምነቱን ሂደት ያያል። በጣም ነው የሚደሰተው። ለካ ኢትዮጵያውያን ክርስቲያን የሚባለው ነገር በተግባር ነው የምታሳዩት፣ ክርስትናችሁ ይሄ ነው ለካ እስከሚል ድረስ ወስደዋለው። ጸበል ቦታ አሳየዋለሁ፣ ቤተ ክርስቲያንን አሳየዋለሁ፣ ታሪክ እነግረዋለሁ። ልቡ አለ። ልቡ በደንብ ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ጋር ያለው ማለት ነው። እና እግዚአብሔር ማለት ነው እኔ ከብዙ ነገር አውጥቶኛል፣ ከብዙ መከራ ከብዙ ነገር አውጥቶኝ እስከ ዛሬ አድርሶኛል ማለት ነው። ታሪኬን በትልቁ ነው እኔ እንጃ ይሄ ነው ብዬ በማልገልጸው ሁኔታ ነው የቀየረው። የጠየኩትን ሁሉ አምላኬ በጊዜው በሰዓቱ ያደርግልኛል እና ባለቤቴም ወደዚህ መንገድ እንደሚመጣ በሙሉ ልብ እርግጠኛ ነኝ። ከእግዚአብሔር ጋር አንድ እንደሚያደርገኝ እርግጠኛ ነኝ ከእሱ ጋር። እና ቤተክርስቲያናችን አትፈቅድም። እግዚአብሔር አምላክ ደግሞ ያው እኔ ኃጢአተኛ ነኝ፣ ሰው ነኝ፣ በድየዋለሁ አምላኬን፣ በስህተት ገብቻለሁ። ግን ትዳሩን ጥዬ ተሸንፌ አልወጣም ብዬ ነው ቁጭ ያልኩት። እግዚአብሔር እንደሚያሸንፍ አውቃለሁና በትክክል ጸሎታችን ይደርሳል፣ እግዚአብሔር ይረዳኛል በሙሉ እምነት ብዬ ነው የምለው እና ተስፋ አልቆርጥም በአምላኬ። ይሄንን ነው የምለው። እናንተም በጸሎታችሁ አስቡኝ።
እግዚአብሔር ያስበሽ እህታችን፣ ጽኑ እምነት ነው ያለሽ። ደግሞ ለሚያምን ሁሉ ይቻላል። እግዚአብሔር ደግሞ ይረዳሻል። እንግዲህ አሁን እንደምትይን ወንድማችን ወይ ደግሞ ባለቤትሽ ያው በትምህርት ላይ ነው ያለው ማለት እንችላለን። ቤተክርስቲያን የሚሄድ ከሆነ ይዘሽው ስትሄጂ፣ ጸበል ቦታዎችን የምትወስጂው ከሆነ በትምህርት ላይ ነው። ስለዚህ በትምህርት ላይ ከሆነ ደግሞ ወደፊት የመምጣት እድል አለው ማለት ነው። እንግዲህ ዛሬ የአንቺን ታሪክ እንዳካፈልሽን ደግሞ በቀጣይ ባለቤትሽ ተመልሶ ምናልባትም አንድ ላይ እናገኛችሁ ይሆናል። እግዚአብሔር ለዛ ያድርሰንና እሱንም ወደ ህይወት ወደሚገኝበት ቦታ ያምጣው እና እግዚአብሔር ይርዳሽ እህታችን። እጅጉን ደስ ብሎኛል። እኔ ምናልባት ቀረ የምትይው ነገር ካለ እሱን እድሉን ሰጥሻለሁ። ሌላ መጥራት ያለበት ነገር ቅድም እህታችን ተጠመቅኩ ስትይ ሰዎች ስለ ጥምቀት የተዛባ ነገር እንዳይኖራቸው ይህች እህታችን የሥላሴ ልጅነት ያገኘችው በህፃንነቷ ነው። ያው ልጅ እያለሽ አይደል ኦርቶዶክስ አልነበሩ ቤተሰቦችሽ?
አዎ።
ከዛ ሁለት ቦታ ላይ ከዛ አዲስ አበባ ከመጣሽ በኋላ እንደተጠመቅሽ ወስደው እንዳስጠመቁሽ ነግረሽናል። እንደገና ደግሞ አሁን ከዚህ ታሪክ በኋላ ደግሞ ወደ ሀገር ቤት መተሽ እንደተጠመቅሽ ነግረሽናል። እና ጥምቀት እያለች እህታችን የምትነግረን ይህ የስላሴ ልጅነትን የሚያስገኘውን ጥምቀት ሳይሆን ይሄ የምንድነው የቀኖና የንስሐ ወይ ደግሞ ምንድነው በቤተክርስቲያናችን አንድ ሰው ውጭ እንደዚህ ወጥቶ ሲመጣ ጥምቀት አለ እና ያን ጥምቀት ማለቷ ነው እንጂ የልጅነት የሚገኝበትን አይደለም። የመጀመሪያውን ልጅነት የሚያስገኘውን ጥምቀት መጀመሪያ ነው የወሰደችው። ያን ጥምቀት ለማለት ነው። ቀረ የምትይው ካለ አንቺ ጨምሪበትና እንጨርሳለን።
እሺ፣ እኔ ጥምቀት የወሰድኩት የቅኖና የንስሐ ነው። ለምን ጊዜውን እንትን አላልኩም፣ በቃ አላረዘምኩትም፣ ወዲያው ነው የሄድኩት ማለት ነው። ይሄንን ተአምር እግዚአብሔር አምላክ ከገለጸልኝ በኋላ ወዲያው ነው የሄድኩትኝ። ግን አባታችን የሚሉት ልጄ አሁንም ግማሽ ነሽ ነው የሚሉኝ። አሁንም ግማሽ ነሽ፣ ባለቤትሽ በሚጠመቅ ሰዓት አንቺም የግድ መጠመቅ አለብሽ። ግን በማንኛውም ሰዓት ጸሎት፣ ንስሐ፣ እንደገና ደግሞ ስግደት አታቁሚ ነው የሚሉኝ። እና እንግዲህ አባታችን ባሉኝ መሰረት ነው እየሄድኩኝ ያለሁትኝ ለጊዜው።
እሺ እህታችን፣ ያው ነገሩን ለማጥራት ስለፈለግኩኝ ነው። በቤተ ክርስቲያናችን ጥምቀት ሁለት ሶስት አይነት ጥምቀት አለ። ግን ሁለቱን ለመናገር ያክል የመጀመሪያው የስላሴ ልጅነት የሚገኝበት ነው። ይሄ አንድ ጊዜ የሚፈጸም ጥምቀት ነው። አንድ ሰው በልጅነቱ የስላሴ ልጅነትን አግኝቶ ከተጠመቀ በኋላ ከውሃና ከመንፈስ ከተወለደ በኋላ በሆነ አጋጣሚ ቢበድል ወይ ደግሞ ቢክድ ወይ ደግሞ ከሃይማኖቱ ውጪ ቢሆን ተመልሶ ሲመጣ ድጋሚ የስላሴ ልጅነትን አይሰጠውም። ያ ልጅነት ተሰጥቶታል አንድ ጊዜ ቆሽሾ ማጠብ ነው።
ተሰጥቶታል።
ስለዚህ ያን የሚያጥበው ደግሞ የንስሐ ጥምቀት ነው፣ የቄደር ጥምቀት ነው። ስለዚህ ያን ጥምቀት ነው የሚሰጠውና አንቺም የወሰድሽው ያንን ነው ለማለት እና ይህን ግልጽ ለማድረግ ነው። እህታችን እግዚአብሔር ይስጥልን። በእውነት ጊዜሽን መስዋዕት አድርገሽ በስደት ሀገር ጊዜ ያንሳልና ስለሰጠሽን ይሄን ያክል ጊዜ እናመሰግናለን። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው ወንድሜ። በመጨረሻ ልል የምፈልገው መልእክት ነው። አንድ ነገር እኛ ሰዎች ነንና ያስተናል። በተለይ በአሁን ጊዜ ማለት ነው። በአሁን ጊዜ ያለው generation ያለው ትውልድ ቢያንስ እንዲያስብበት የምፈልገው ሁሉም በየፊናው የሆነ በሆነ መንገድ ህይወቱን ለማሻሻል ነው የሚፈልገው እና እኔም ያንን ነበረ ያደረግኩትኝ ማለት ነው። ግራ ቀኝ አላየሁም። ቢያንስ በቃ ህይወቴን የሚቀይርልኝ ነገር ነበር በዛ ሰዓት የማስበው። ትክክለኛ ነገር ውስጥ እገባለሁ የሚለው ነገር አይደለም ውስጤ የነበረው። እና በተለይ በተለይ በሃይማኖት ልዩነት ምንም ይሁን በሃይማኖት ልዩነት ደፍራችሁ በተለየ ትዳር ውስጥ ባትገቡ ይመረጣል ነው የምለው። በጣም ህመም አለው። ህመሙ ደግሞ ከአምላክ ጋር ያለ ፍጥጫ ላይ ነን። ለንግግሬ ይቅርታና ከአምላካችን ጋር ነው ልባችን የሚማታው ማለት ነው። የሆነ በቃ ትክክለኛው መንገድ ወዴት እንደሆነ እያወቅን እንኳን ይሄን ባደርግ ይሄ ቢሆንብኝስ ብለን የምንፈራበት ሁኔታ ውስጥ እንደገና ኃጢአት ኃጢአት ላይ በኃጢአት ላይ ኃጢአት የምንጨምርበት ሁኔታ ውስጥ ነው የምንገባው። እና ቢያንስ በጋብቻ ጋብቻ ቅዱስ ነው በእርግጥ፣ ግን ይሄንን ነገር ውስጥ ከመግባታችን በፊት ሁለት ሶስት ጊዜ ስለ እምነታችን ደጋግመን ብናስብ ብዬ ነው የምለው። በጣም አመሰግናለሁ ወንድሜ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልን።